እንዴት ናችሁ? እንኳን አደረሳችሁ። እንዴ ዛሬ እኮ የአረፋ በዓል ነው አይደለም እንዴ? የአረፋ በዓል አንዴ ለጉራማይሌ ባንድ ሟ ለጉራማይሌ ባንድ። እናንተንም ሁላችሁንም በየቤታችሁ ያላችሁ ለአረፋ በዓል እንኳን አደረሳችሁ፣ እንኳን አደረሰን። አይደለ እንዴ? ዛሬ የሚገርም ነው። ትልቅ ሰው ሁሉ አጠገቤ እንግዳ አለ። በጣም ደስ ብሎኛል። ማን ልበል? እንተዋወቅ እስቲ። Mic አንዴ mic ስጡኝና መጽሐፉ ምንድን ነው? አንዴ ቆይ፣ ከማውራቱ በፊት mic እንውሰድ። እሺ፣ እንደምን አሉ?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንኳን ወደ ሰከላ TV Show በሰላም መጡ።
እንኳን እናንተም በደህና ቆያችሁኝ።
ማን ልበል? ከስሞት ልጀምር።
ስሜ ደሳለኝ አጋዤ ይባላል።
ደሳለኝ አጋዤ።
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 ዘለቀ።
እስከ አያት ደሳለኝ አጋዤ ዘለቀ። ያዝልቅልን ሰላማችን። ምን ይላል ይሄ? አፈርና አፈር አልባሽ የሚል በእውነተኛ ታሪክ ላይ የተመሰረተ የሚል መጽሐፍ አየሁ። ምንድን ነው?
ቁም ነገር ነው። መጽሐፍ ነው፣ ቁም ነገር ነው፣ እውነት ነው። ከእውነት ተነስቶ የተጻፈ ነው።
እንዴ ደራሲው እርሶ ኖት እንዴ? ደሳለኝ አጋዤ ዘለቀ ይላል እኮ።
በትክክል።
አንድ አታጨበጭቡልን እንዴ ታዲያ? እንዴ እኔ ከሁሉም የተለየ መጽሐፍ እጆት ላይ ስላየው ምንድን ነው ብዬ ነው እንጂ እርሶ እንደጻፉት አላውቅም። እርሶ ነው የጻፉት?
እኔ ነኝ የጻፍኩት።
በእውነተኛ ታሪክ ላይ የተመሰረተ።
በእውነተኛ ታሪክ ላይ የተመሰረተ።
ምንድን ነው? ምን ያህል ጊዜ ፈጀቦት ይሄ መጽሐፍ ለመጻፍ?
ይሄን መጽሐፍ ለመጻፍ 2 ወር ነው የጨረሰብኝ።
በ2 ወር ለመጻፍ ብቻ?
ለመጻፍ ብቻ። ነገር ግን 19 ዓመት ተቀምጧል።
ለመጻፍ 2 ዓመት 2 ወር፣ ለማሳተም ደግሞ 19 ከባድ ነው።
19 ዓመት።
ምንድን ነው ምክንያቱ?
ምክንያቱ ያው فلوس ነው። ምንም ሳንቲም የማጣት ሌላ ችግር የለውም።
አሁን ማን ሆጭ አደረገና ወደዚህ በቃ?
እግዚአብሔር በቸርነቱ ልጆቼን አሳደገ። ልጆቼ ይሄን መጽሐፍ ስጽፍ ያውቁ ነበረ። አሁን በሆነ አጋጣሚ እኔ መስከረም ላይ አሞኝ ነበር። ለእኔ ጉዳይ መጡ። አሁንም ከወረቀት አልተለያየሁም። እስኪ ያንን መጽሐፍህን የድሮ የት አስቀመጥኩ አሉኝ፣ ሰጠኋቸው። ከዛ በኋላ ባለሙያ አነጋገሩ። ባለሙያ ደግሞ ቁም ነገር ያለው ነው፣ ጥሩ ነው፣ በጣም በጣም ትምህርት ሊሰጥ የሚችል ነው ይላቸዋል። ከዛ በኋላ ወደ editor ወሰዱት። ከዛ አሳተሙ። እኔን እራት ግብዣ አለን ብለው ከጠሩኝ በኋላ ዛሬ ስጦታ አለን አሉ። ይህ ምን ስጦታ? ሁሌ እየሰጣችሁኝ አይደለም እንዴ? ምን ስጦታ ነው ስላቸው፣ አይ አንዳንድ ቀን ደግሞ የተለየ ስጦታ እንሰጣለን አሉ።
የዛሬ ለየት ያለ ነው።
አዎ።
እሺ።
እና መጥተው ይህን መጽሐፍ ሰጡኝ። እጅግ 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 በጣም ደስ አለኝ።
በስመ አብ፣ በጣም የሚገርም
ቁሜ ይታተማል ብዬ አላሰብኩም።
በስመ አብ ደስ ሲል።
ስለዚህ ተስፋ ቆርጬ ትቼ ሌላ መጽሐፍ እየጻፍኩ ነበር።
እንኳን ደስ አሉት። በእውነት እንኳን ደስ አሉት።
በአምላክ።
በጣም እንኳን ደስ አሉት እንበላቸው። እሺ፣ በዚያው መምጣቶት ካልቀረ በዛው እናስተዋውቃ። የት ነው በዛው እናስተዋውቅ። የት ነው የሚገኘው? ለመግዛት ሰው ቢፈልግ ከዚህ ታሪክ እርግጠኛ ነኝ የእውነተኛ ታሪክ ከሆነ ለትውልድ የሚተርፍ ለትውልድ መልእክት የሚያስተላልፍ ነገር ነውና የት ያገኛል ብዬ ላስብ። የት ይገኛል?
ወደ ብሔራዊ ቲያትር ጃፋር መጽሐፍት ቤት አለ።
እሺ።
ወደ ፒያሳም አለ መጽሐፍት መደብር። እዚህም ደግሞ 4 ኪሎም ተበትኗል። እዚህም እውነትን ፍለጋ የሚል ወደ መገናኛ አካባቢ ደግሞ አሁንም አንድ መጽሐፍት ቤት አለ፣ እዚያም ተበትኗል።
ስለዚህ በየቦታው ይገኛል ማለት ነው። እኔም ገዛለሁ፣ እናንተም ግዙና አንብቡ። እሺ።
እሺ። ይሄንን መጽሐፍ ያዘጋጀሁት ለሰከላ talk show ለመስጠት ነበር።
ይኸው እኔ ያለሁ እኮ እዚህ ቆሜ።
አንቺ ከሆንሽ ትዕግስት ግርማ።
ይሄን ተቀበይኝማ። በጣም ነው የማመሰግነው።
በጣም እወድሻለሁ።
በጣም ነው የማመሰግነው። አሁን ወደ ምን እንሄዳለን? ወደ ጥያቄ ሰዓታችን እንሄዳለን። ከተመልካች ለእኔ የሚቀርብ ጥያቄ አለ ወይ የሚለውን ነገር እንፈትሽና ከዛ በኋላ ዛሬ ያው ዛሬ ሙዚቀኛም አለች፣ ጥያቄና መልስ የምናደርግለትም እንግዳ አለ። ከበዓሉ ጋር ሊሄድ የሚችል ሰው ጋብዘናል። በያላችሁበት እርግጠኛ ነኝ ፕሮግራማችንን እንደምትወዱት። ወደዛ ከመሻገራችን በፊት ምን ጥያቄ አለ? ጥያቄ አላችሁ እባካችሁ። እስቲ ድምፅ ማግያ ስጥልን፣ mic ስጥልን። እሺ።
እሺ፣ ስሜ ሞዴል ዮሴፍ አብዱ እባላለሁ።
ወደል ማለት አልከኝ?
ዮሴፍ ምን ሞዴል ወደል ይመስላል?
የራሴን ተክቼ ነው እሱ ውስጥ።
ምን ችግር አለ? ቦታ እንቀየር።
ይሻላል። እሺ፣ ሞዴል ዮሴፍ አብዱ።
ሞዴል ዮሴፍ አብዱ እባላለሁ።
እሺ።
የመጣሁት ከመሳለሚያ ነው። ያው ኳስ ሜዳ ተብሎ የሚጠራው ወደዛ አካባቢ ነው የመጣሁት። በዚህ አጋጣሚ እንኳን ለአረፋ በዓል እንኳን ሁላችሁም አደረሳችሁ እላለሁ።
አሜን። እንኳን አብሮ አደረሰን አትሉትም? እንኳን አብሮ አደረሰን አትሉትም?
ቆንጆ ጥያቄ ነው ማቀርብልሽ።
ልክ እንደኔ።
አዎ።
እሺ።
በጣም ትወጂዋለሽ ብዬ አስባለሁ።
እሺ።
ግን የምሰጥሽ ትንሽ ደቂቃ ነው።
እሺ።
ያው ሰከንዶች ብትዩ ይሻላል። በጣም የምትወጃቸው ሁለት አርቲስቶች አሉ። በጣም በጣም የምትወጃቸው ሁለት አርቲስቶች፣ አርቲስት ሸዊትና አርቲስት
ይገረም።
ይገረም።
አዎ፣ እኔ እነግርሃለሁ ምን ከጠፋብሽ።
ከሁለቱ አንዱን የምትወጃቸውን ለይተሽ እንድትነግሪኝ እፈልጋለሁ።
Excuse me ጌታዬ፣ ጥያቄውን ካልመለስኩ የምቀጣው ነገር አለ? ቅጣኝ። ምክንያቱም እማላበላልጣችሁ በጣም የምወዳቸው ወዳጆቼ ናቸው። እንዴት ነው ፍቅርን ከፍቅር ማበላለጥ ማለት? ከጣጣት ይበልጣል አይደለም? ግን በለጠ ተብሎ ምግባራቸው ግን አንድ ነው። እንዴት ነው ላበላልጣቸው የምችል? በጣም ነው የምወዳቸው። ሚዛንም ወደርም ልክም የላቸውም። ስለዚህ አላወዳድራቸውም። ልቀጣ?
ደስ ይለኛል።
እንዴ ምን ነው የምትቀጣኝ? የምሩ?
ዳንስ ነው የምቀጣሽ።
ኧረ ጉራማይሌ ባንድ ሙዚቃ አልፈልግም፣ በደረቁ ነው የምደንሰው። እሺ።
ዳንሱ ቆንጆ ዳንስ ነው።
እሺ።
ያው hip hop ዳንስ ይባላል።
አላውቀውም።
ያቺን ዳንስ ያሳይሻሉ፣ ታሳይኛለሽ ማለት አዎ።
የምርህን ነው እንዴ? እሺ እሺ፣ አሳየኛ።
እሺ፣ ሙዚቃ።
አይ ሙዚቃ አንፈልግም፣ በደረቁ።
በደረቁ።
በደረቁ ሙዚቃ ይሻላል።
ያል እንዴት ነው እናንተ በሙዚቃ?
እሺ ይከፈ እንግዲህ ጉራማይሌ ባንድ ነው የሚከፍትልህ ወይስ ሙዚቃው ነው የሚከፈትልህ?
ሙዚቃው ይከፈትልኝ።
ይከፈትልሽ።
እሺ።
ኧረ አንዴ ቆየኝ።
I got broads in Atlanta, just to lean the family. Credit cards and the scammers, hitting the licks in the van. Legacies, family.
አታጨበጭቡለትም? ነውር ነው አይደለም? አንዴ ልግባ፣ አንዴ ሙዚቃ በቃ በጣም ጥሩ። አሁን እሳቸው አባት ቤት ይሄን መጽሐፍ ተሸልሜ እንደዚህ ብልባቸው አይወድቁም። ይቅርብኝ አይደለ? ዳንሱ ይቅርብኝ አይደል?
ጫማው አይመቻትም። ለዚህ አሁን እሱ ላሳየን ዳንስ እሷ እንደዚያ ልድንስ ብትል እግሯ
በአፍቲሜ ነው የምደፋው።
ስለዚህ እህታችን እንወዳታለን፣ ትቆይልን። ወይ ዳንሱ ይለወጥልን ወይ ይሻርልን።
ይማረን ይማረን።
አዎ ይምረንም። ስለ አረፋ ሲባል ይቅርታ ጥሩ ነው።
ኧረ ማራት በሉልኝ፣ ኧረ ማራት በሉልኝ።
አዎ።
ኧረ ማራት በሉልኝ። አባት ማራት ብሎ ነውር ነው። ይኸውላችሁ እንዲህ አባት የሚያከብር ትውልድ ስላጣን እኮ ነው እንደዚህ እየሆነን ያለ ነው። ስለዚህ ማሯት አሉ ማሩኛ አባቴ በቃ ጌታዬ፣ ኧረ ቁጭ በል በቃ። እሰይ አባት አይጥፋ፣ አባት አይጥፋ። አመሰግናለሁኝ። እሺ ወደ እንደዚህ አይነት ከባድ ጥያቄ ከሆነ አልመልስም። እሺ ሌላ ጥያቄ አለው። እሺ።
ለአረፋ በዓል እንኳን አደረሳችሁ። የመጣው ከሜክሲኮ ነው።
ከስም አትነግረንም? ከስም ዋስዬ፣ አባት ስም የለህም?
እሺ ዋሲሁን እባላለሁ። ዋሲሁ ሙሉጌታ።
በቃ እንደሱ በላ። አሁን ጋሽ ሙሉጌታ ቢቀየሙንስ?
እሺ አይቀየሙም። እኔ ብዙ ጊዜ ተናግረሽው አታውቂም እና ከባልሽ ጋር የት ተገናኛችሁ? ከባለቤትሽ ጋር የተገናኛችሁ?
በጣም ተናግሬያለሁ።
የሚዲያ ላይ ቀርቦ ሰምቼ አላቅም።
ሰምቼ አላቅም በላ ሰምቼ አላቅም በላ።
እኮ እኛ እንስማ
እኮ ለእኛ እንድትሰማ በ high school ጀምረን አብረን ነበርን። ከ high school ጀምረን ደብተርና ወረቀት ይዘን የተገናኘን ነው።
አመሰግናለሁ።
አመሰግናለሁ በጣም። እሺ አለቀ ወይስ እንዴ ዛሬ በወንዶች ነው የተከበብነው። እሺ ወንዶች፣ እሺ mic ስጥልኝ ለሱ።
እሺ አመሰግናለሁ።
ድብድብ የለውም አይደል?
አረ ምንም የለውም። እሺ መርድ ብርሃኑ እባላለሁ።
እሺ መርድዬ፣ መጀመሪያ እስቲ ከጥያቄ ከመምጣታችን በፊት የአረፋ በዓል አይደለም እንኳን አደረሳችሁ በላቸውና ወገኖቻችንን፣ ከዛ በኋላ ወደ ጥያቄ እንሄዳለን።
የኔ ጥያቄ እሺ ለእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ።
እናመሰግናለን። እሺ።
እሺ የኔ ጥያቄ እስከ ዛሬ ከሰራሻቸው ቲያትሮች ወይም ፊልሞች ለአንቺ best የምትዩ ወይም ምርጥ የምትዩ ትወና ወይም የፈተነሽ ሊሆን ይችላል። እሷን ትንሽ
ፍቅር የትና የት ምንም ወደዛ ወደዚህ ያለም የመጀመሪያ ስራዬ ፍቅር የትና የት ይባላል። ተውኝ እንዳትለኝ ከ10 ዓመት በፊት ነው።
ከሱ ላይ ትንሽ የምታስታውሺውን ተውኝልን።
ከ10 ዓመት በፊት እሺ character ዋ እንዴት አይነት መሰለቻችሁ? የጎዳና ተዳዳሪ የነበረች ናት። ከዛ በኋላ እህቷ ውጭ ሀገር ሄዳለች እና በጣም ብዙ ብር እየተላከ ያንን ብር የሚቀበል አንድ ባለሀብት አለ። ያንን ሀብት ደግሞ እንዲያልፈው ስላልፈለገ ያ ባለሀብቱ ይቺ ልጅ ከጎዳና መውጣቷን ያውቃል። ከጎዳና ወደ ቤት ያስገባታል፣ ያገባታል፣ ሚስቱ ያደርጋታል ማለት ነው። እና ምን አይነት ነው ስራዋ? ባሏ ሲኖር የማታቆናልም ይሄ ፕሮቶኮል ጠብቆ እንዴት ነህ ምናምን የምትል ግን ጎዳና ላይ እየኖረች ናት። ጎዳና ላይ ስለዚህ በእነዚህ መካከል የምትፈተን ባሏ ሲኖር ሚስት የጎዳና ልጆች ሲመጡ ጎዳና ላይ ባባ በእናትህ ለቃቅ አድርገኛ እናቴ አባ ኧረ ላሽ የምትል አይነት ማለት ናት። ፈታ ያለች ማለት ነው። ባሏ ሲኖር ደግሞ ባል አይበቃንም አይበቃንም አይበቃችሁም? በቃ ይበቃል። ኧረ ላሽ በል። በጣም ጥሩ። እንግዲህ ለዛሬ ይሄን ያህል ከተጠያየቅን ይበቃል ብዬ አስባለሁ። ዛሬ እንግዶቻችን ማን ናቸው? አብረን እንቆይ፣ አብራችሁን ቆዩን። በያላችሁበት አብራችሁ ጠብቁ።